ግን የመጣሁት እኔ ብዙ ጊዜ ስናገር ጠብ አይልም። ማመን ያለማመን የእናንተ ምርጫ ነው። ያጀማ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ብያለሁ። እነዚህ ሶስት spelling ኦች እነማን ናቸው? ምንድን ናቸው? ብዙ ጊዜ ስናገር በቃ ለማንኛውም ሀጃችሁ ይሙላ። እንግዲህ ቅዳሜ ነው ዛሬ፣ ፈታ በሉ፣ እንቀጥላለን። ሶስት spelling ኦች TGB። እነዚህን spelling ይዤ የመጣው ዝም ብዬ አይደለም። አንዳንዴ እናንተ በምትሰጡኝ spelling ነው የምሰራው። አንዳንዴ ደግሞ ከራሴ አጥንቼ ሳይላቸው ነው የመጣው። እናንተ ሶስት spelling ሙጠምጢም የተሰራባችሁ አላችሁ። ምናልባት የእንስሳ ጆሮም ተቆርጦ በልተሽ ይሆናል በምግብ። ስለዚህ ተዋጊ፣ ህይወትሽን አድኚ። ህይወትሽ በጣም አደጋ ላይ ነው። መውለድ ያልማች ያለሽ ልጅ አምሮሽ ልጅ እምቢ ያለሽ አለሽ። በቤተሰብ የተጣላሽ አለሽ። ቤተሰብ አይነሽ ላፈር አርገሽለት እንዳላረገ የምትቆጠር፣ ይህ ማለት ሙጠምጢም የተሰራባችሁ ናችሁ። ስለዚህ እራሳችሁን አውጡ። ሀጃችሁ ይሙላ በዚህ ዓመት። ከላያችሁ ላይ ለእናንተ ያሰቡት ለእናንተ የተደረገ ወደ እነሱ ይሂድ። በተረፈ ስኬት ላይ ያላችሁ አላችሁ፣ የፈለጋችሁበት ቦታ የደረሳችሁ አላችሁ። በዛው ልክ ደግሞ የፈለጋችሁበት ቦታም እንኳን ልትደርሱ የሩብ ሩቧን ያላገኛችሁ አላችሁ። የሰው እጅ ያለባችሁ፣ ከቤተሰብ የምትጣሉ፣ እጃችሁ አመዳፋሽ የሆነ። ስለዚህ ይሄንን ነገር በዱዓና በጸሎት ነው፣ በዱላ ሲሆን አትለግሙ፣ አትተኙ። አመት ከአመት እየተኛችሁ፣ አመት ከአመት እየፈዘዛችሁ life ኣችሁ እየተበላሸ ነው። ስለዚህ እናንተ ሶስት spelling ኦች የስኬት አመት ይሁንላችሁ፣ የስራ ዘመን ይሁንላችሁ። ፈጣሪ ያሰባችሁትን ይስጣችሁ። ግን ንቁ፣ እራሳችሁ ላይ ስሩ፣ አትተኙ። በብዙ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ ሰላማችሁ ብዝት ይበል። እንግዲህ ዛሬ እንዳያችሁት ቪዲዮ ማለት ነው ጥንቁልና ጥንቁልና በቲክቶክ ማለት ነው። ጉድ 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 ጉድ፣ የማይመጣብን ነገር የለም። እኔ እኮ በጣም የሚገርመኝ ነገር ደግሞ ምንድን ነው ተከታዮቹ፣ አይ ህዝቤ፣ አይ ህዝቤ፣ አይ ህዝቤ፣ ኧረ ተው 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 ግን ተው፣ አትሞኙ ተው። የምር አሁን እንደው ይሄ ጥንቁልና አሁን ምን ብላችሁ ትይዙታላችሁ እናንተ? ፍንጃል ዘርግቶ የሚጠነቁል ሰው ለኔ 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 እባክሽን በምን እንዴት ልፍረድልሽ? በምንድን ነው አንቺ አሁን የመጣሽው? እኔ የማይመጣሁት በህይወቴ ነው። አንቺስ? እኔ የማይመጣሁት በትዳሬ ነው። አንቺስ? እኔ የማይመጣሁት በፍቅረኛዬ ነው። ይወደኛል አይወደኝም? የሆነች ልጅ አስቤ ነበር። ትወደኛለች አትወደኝም? እስቲ ይልኝ። የምር በጣም ነው ያሳቃችኝ ማለት ነው። እሷ ደግሞ ጎበዚት ማለት ነው። እንደው ፍንጃል ቢል እኮ አሳያችሁ ነበር። ፍንጃሏን ይዛ አከሌታ አከሌት፣ አይ አንቺ እንኳን ፍቅረኛሽ ይወድሻል ይወድሻል፣ የወደፊት ትዳርሽ ነው፣ ይወድሻል። እኔ የምሬን ነው ብላችሁ በጣም ነው የሳቅኩት ማለት ነው። በጣም እንዴት ኧረ ተው ጎበዝ ተው፣ ወዴት እየሄድን ነው? እውነት ወዴት ነው የምንሄደው? እንዲሁ የእሷ በጃጃል አንሶ ማለት ነው፣ የእሷ ጥንቁልና እንዳለ ይቀመጥና ማለት ነው የእኛ ሄደን የምናስጠነቁለው። እባክሽን ለኔ ይልኝ፣ እባክሽን ለኔ ይልኝ። እኔስ ምን የወደፊት እንዴት ነኝ? ከባሌ ጋር እንዴት ነን? እኔ የማይመጣሁት በትዳሬ ነው። ይወደኛል አይወደኝም? የምሬን ነው የምላችሁ። እኔ በሳቅ ነው የምሞተው። እዚች ልጅ ቤት ገብቼ እኔ በሷ አልፈርድም። እኔ በሷ አልፈርድም። እሷ ምን አገባት? የታያትን ለምትናገር ልበል እንዴ? አንዳንዴ በጣም ግርም ይለኛል ማለት ነው። እንደው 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 ፍንጃል ዘርግታ አበባ ስጡ ክፈሉ። ቢከፍሉት እኮ ደግሞ የሚገርማችሁ የሚያስፈርዱ ደግሞ እኮ በ gift ነው ማለት ነው። ካርዳቸውን ይሞሉና gift ከሰጡ ጥሩ ነው የሚፈረድላቸው። እኔ በጣም ካሳቀኝ ነገር ምንድን ነው፣ ነጃት በባለፈው ገብታ ማለት ነው እንደው እስቲ እንደው ይልኝ እስቲ ወደፊት እንደው እንዴት ነው? ኧረ እንደው ነጃት እንደው ምንድን ነው አንቺ አትስተካከይም እንዴ? ኧረ ተስተካከይ። በቃ የታያትን ሳይሆን የታያት ሳይሆን የነጃት እኮ ሁኔታዋን እያየቻት ሚዲያ ላይ እያየቻት ስለሆነ ሁኔታዋን የተናገረች ማለት ነው። ግን ህዝቤ ማለት ነው በጣም ሞኝ ናችሁ። እውነት በጣም ሞኝነት አላችሁ። በትዳሬ ፍቅረኛ ይወደኛል አይወደኝም፣ ኑሮዬስ እንዴት ነው፣ የወደፊት ኑሮዬ ምን ይመስላል እስቲ ይልኝ። እሷ ደግሞ ይሄን ፍንጃል እየለቀለቀች ደግሞ እኮ አንዱን በአንዱ ፍንጃል አንዱን አይታ ነው። እኛ ድሮ ኢትዮጵያ እያለን ማለት ነው። ዛሬ አልሐምዱሊላህ ሁሉን ነገር ትተናል ማለት ነው። እና እንደዚህ አይነት አንዲት ታገራችን ነበረች ማለት ነው። ወላሂ ነው የምላችሁ፣ የሆነ ነካ ያረጋታል ማለት ነው። እና ግን ስራዬ ብለን ለእሷ ቡና እናፈላ ነበር። ልጅነት በቃ ታውቃላችሁ። እና በቃ እዛ ቡና እናፈላና ጥንጅት ነው የምንላት እና ነይማ ጥንጅት ነይ ወይ ነይማ ፈልገንሽ ነው የኔ ትጠጣለች ጠጭ ናት ምናምን ዝም ብላ ነገር ናት። እና ነይ ቡና አፍልተናል ነይ ነይ እንላታለን ማለት ነው። ከዛን ጠራና እንግዲህ እኛ ልጆች እኮ ነን፣ እናት አባቶቻችን እኮ የሉም የሚገርማችሁ ማለት ነው። ከዛ ቡናችንን እናፈላና የኔን እይልኝማ የኔን እይልኝማ እኛ ወደፊት ምንድን ነው በትምህርታችሁ ጎበዝ ናችሁ፣ በትምህርት ስራ ታገኛላችሁ፣ ውጭ ሀገር ትሄዳ በጣም ደስ ይለን ነበር እንደዛ ስንባል ማለት ነው። እና ብዙ ነገር ይሉን ነበረ ማለት ነው። እኛ ልጅ እያለን እንደዚህ እያልን እናደርግ ነበር ማለት ነው። ዛሬ ግን ሁላችንም ዛሬ በበሰልንበትና ፈጣሪያችን በምንፈራ ሰዓት እንደዚህ ፍንጃል ለኔ ለኔ የኔ እስኪ ወደፊት እንትን ይልኝ ይሄ እኮ ፈጣሪያችን የማይወደው ነገር ነው። ያኔ ልጅነት ነው፣ ባለማወቅ የምናደርገው ነገር ነው ማለት ነው። ግን ዛሬ ግን እንደዚህ እንደው ግብት ብላችሁ እባክሽን እይልኝ ብላችሁ ስትሉ ማለት ነው እኔ በሳቅ ነው የሞትኩት ማለት ነው። እሷማ ምን አገባት አጀሬት ትለዋለች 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 ትለዋለች፣ ተፈርዳለች ፍርድ ማለት ነው። ፍንጃሏን እየደፋች ዛሬ ደግሞ ማለት ነው በምን እንደፈረደች ልንገራችሁ። ዛሬ በፊደል ነው ዛሬ ማለት ነው። በፊደል ማን ያለቻቸው TRS ነው መሰለኝ እናንተ አለች። ተደርጎባችኋል። ጆሮ ተቆርጦ በልታችሁም ይሆን አላውቅም እና ተደርጎባችኋል ነው ያለች ማለት ነው። እና እንደው ሌላው ቢቀር የእሷ መጃጃል ቢቀር እኛስ ሂደን የእሷን ሂደን እባክሽን ለእኔ ይልኝ እያልን ፍንጃል የምናስደፋው ነገር ማለት ነው። ኧረ እንብሰል ጎበዝ፣ ወዴት እየሄድን ነው? የምሬን ነው። በጣም ታስቀኛለች እሷ ግን እኔ ሁሌም ቤቷ ሄዳለሁ፣ ግን በጣም ታስቀኛለች ማለት ነው። ፍርዷ በቃ ለቅለቅ የአንደኛውን ታይና ደግሞ የአንደኛውን አይታ ስትጨርስ ደግሞ አሁንም እዛኛው ትደፋለች፣ ደግሞ አሁንም እዛኛው ፍንጃል እንደው በሙሉ ፍንጃሎች እየተዳረሱ አንዴ በተቀዳው ፍንጃል የብዙ ሰው ህልም ይታይበታል፣ የብዙ ሰው ስኬት ይታይበታል ማለት ነው። እኔ በዚህ አላምንም፣ በዚህ አላምንም። ድሮም ባለማወቅ ልጅነት ነው። ምንም የዛን ሰዓት እኮ እኛ ስለ ትዳር አናቅ፣ ስለ ፍቅር አናቅ፣ ስለምን ቤተሰቦቻችን ለፍተው አንጥተው ዝም ብለን መብላት ነው እንጂ ግን በቃ እስኪ እንደዚህ እስኪ እናስፈርድ ምናምን ብለን የምንለው ነገር አራተኛው ቡና እንደዚህ ነገር ነው። ግን ሱብሃንአላህ እንደ ዛሬ አሁን እናንተ አሁን እንዲያው ከእሷ ቤት ሄዳችሁ የምታስፈርዱት አሁን እውነት እንደው አሁን እውነት የምትናገረው ነገር እውነት አዎ ብሏታል። ደግሞ እንደዚህ እንደዚህ አይደለም እንዴ? እንደዚህ እንደዚህ አይደለም እንዴ? አዎ አንቺ እንደዚህ አይደለሽ እንዴ? ልጁ እንደዚህ አይደል እንዴ? አዎ ሀቅ ነው እውነት ነው እያላችሁ ብትቀበሏት ነገርስ እኔ በጣም ነው የሚገርመኝ የምር። ለማንኛውም ይቅርባችሁ፣ እንደው ለጨዋታም ቢሆን ፈጣሪያችንን አናስቆጣ፣ ለቀልድም ለምንም ቢሆን ማለት ነው። ይሄ አሁን እሷ ስራዬ ብላ እንደዚህ ሆና ቡናዋን ዘርግታ ልፍረድላችሁ ክፈሉ እያለች እናንተ ደግሞ አስገቢን የኔስ የኔስ እያላችሁ የምትሉት ይሄ ዝም ብሎ ነው ባካችሁ። ፈጣሪ የጻፋት ነገር አትቀርም። ፍቅረኛችሁም ቢሆን እሱ ፈጣሪ ጽፎ ከሰጣችሁ የሰጣችሁን አይነሳችሁም። ፈጣሪ ነው የሰጠን። ያን ሰው ደግሞ አላህ ለኛ ብሎ አምጥቶታል፣ በህይወታችን አስገብቶታል። አላህ እሱ እስከፈቀደው ድረስ አብሮ ይኖራል። አላህ ካልፈቀደው ደግሞ ይቀራል። በቃ ርዚቅ እኮ መቼ እንደሚቆረጥ እንሞት የለ እንዴ? ሞትም እኮ አለ። በቃ እንደዚህ ነው ኑሯችን። ግን እንደው ገና ሰማይ ይሰበራል ብላችሁ እንደዛ ሴት ቤት ሄዳችሁ ፍንጃል የምታስደፉ ሰዎች ይቅርባችሁ እላችኋለሁ። ቤተሰቦቼ ሁላችሁም like፣ subscribe፣ share አድርጉና የዛች ሴትዮ ነገር ማየት የፈለጋችሁ ሄዳችሁ እዩዋት ማለት ነው። የምታስፈርዱት ደግሞ ብላሽ ነው እውነት ብራችሁ ማታጥፉ ለእሷ gift የምትሰጡ ስንት ምስኪን የሚረዳል ማለት ነው። እንዲህ ዝም ብላችሁ በፍንጃል ይጠነቆላል እያላችሁ የኔስ ትዳር እንዴት ነው እንትን ነው እያላችሁ ከምትሉ ስንት ምስኪን ቢረዳበት ይሻላላችኋለሁ። ቤተሰቦቼ ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ቻው።